ወደ ምድር ከመጡ በኋላ አልነበረም የተገረዙት። እነዚህን ሶስት ምልክቶች አይታ የልምድ አዋላጇ ፈራችና ለአሚና ረዲየላሁ አንሃ እንዲህ አለቻት፣ አንቺ አሚና፣ እኔ ሙሉ ዕድሜን እንደዚህ አይነት ልጅ አይቼ አላቅም። ከዛም የልምድ አዋላጇ ሽፋ ረሱላችንን ሰለላሁ ዐለይሂ ወሰለም አንስታ ያዘችና በሌላ በኩል ደግሞ ወደ መሬት አስተኛቻቸው። ልክ እንዳስተኛቻቸውም ረሱላችን ሰለላሁ ዐለይሂ ወሰለም ወዲያውን ገልበጥ አሉና በንብርክካቸው ሆነው ወደ ስጁድ ወረዱ። ይህንንም በማየት እናታቸው አሚና ረዲየላሁ አንሃ እጅግ በጣም ተገረሙ። ረሱላችንም ሰለላሁ ዐለይሂ ወሰለም 15 ደቂቃ በሙሉ ስጁድ ላይ ነበሩ። ከዛም ከጭንቅላታቸው ቀና አሉና ወደ ሰማይ በኩል እጣታቸውን ጠቆም አድርገው ከዛም ለመላው ዓለም እንዲህ አሉ፣ እናንተ ሰዎች ሆይ መላውን ዓለም የፈጠረ አንዱ አላህ ብቻ ነው አሉ። እናታችን አሚና ረዲየላሁ አንሃ እንደተናገሩት ረሱላችንን ሰለላሁ ዐለይሂ ወሰለም እኔ እቅፍ ሳደርጋቸው ሰማይ ላይ ያሉ ኮከቦች እንዳለ ወደ ምድር ቀረቡና ወረዱ። ከዛም የደመና ቁራጭ ቀስ ብሎ ወደ እኔ መጣና የኔን ልጅ ከእቅፍ ያነሳና በደመናው ውስጥ አቅፎ ወደ ላይ ይዞት ሄደ። ከዛ ደመና ውስጥም የሆነ ድምፅ ተሰማኝ። አንተ ጅብሪል ሆይ ይሄን ልጅ መላውን ዓለም አሳየው፣ የሁሉንም ነቢያቶች ስራም አስረዳው፣ የዩሱፍን ቁንጅናም ስጠው፣ የአዩብን ትዕግስትንም አላብሰው፣ የኢብራሂምንም ጓደኝነት ስጠው፣ የዳውድንም ጣፋጭ ምላስ ስጣቸው። አሚና ረዲየላሁ አንሃ እንደሚሉት ከጥቂት ጊዜ በኋላ ደመናው ተገፈፈ። እናም ሳይ ልጄ እቅፌ ውስጥ ተመልሶ መጥቷል። ልክ ሊነጋጋ ሲልም የልምድ አዋላጇ ዳኢ ሽፋ ወደ ውጭ በመውጣት የረሱላችን ሰለላሁ ዐለይሂ ወሰለም አያት የሆኑትን ለአብዱል ሙጠሊብ ጥሩ ዜናን ነገረቻቸው። እንዲህም አለቻቸው፣ አንተ አብዱል ሙጠሊብ የልጅ ልጅ ስላገኘ እንኳን ደስ አለህ አለቻቸው። ይሄንን ሰምተው አብዱል ሙጠሊብም ሌሊቱን በሙሉ ሳይተኙ ያደሩት ደስታቸው ወሰን አጣ። በጣምም ተገረሙ። አሚና ቤት ቆንጅዬ ልጅ መወለዱ፣ ሁሉም አጎቶቹም የወንድማቸውን ልጅ አይተው በጣም ደስ አላቸው። የአቡላሃብ ባሪያ የሆነችውን ሶቢያ ሄደችና ለአቡላሃብ ይህን ጥሩ ዜና አሰማቻቸው። አንተ አቡላሃብ የወንድምህ ልጅ ተወልዷል እንኳን ደስ አለህ ስትላቸው ይህን ሰምተው ባሪያቸው የሆነችውን ሶቢያን ሂጂ የወንድሜ ልጅ በመወለዱ ደስታ አንቺን ነጻ አድርጌሻለሁ አሏት። አብዱል ሙጠሊብም እጅግ በጣም አርጅተው ነበር። ነገር ግን ደስታቸው እጅግ በጣም ትልቅ ስለነበር የልጅ ልጃቸውን በእቅፋቸው ውስጥ ከተው ወደ ካዕባ እየሮጡ ሄዱ። ሁሉም የመካ ነዋሪዎችም ደስታቸውን እየገለጡ ነበር። ነገር ግን አብዱል ሙጠሊብ መቼ ይህን ያውቁ ነበር የእሳቸው የልጅ ልጅ እንደዚህ አይነት ሰው እንደሆነ፣ አላሁ ተዓላ ምድርን ለሱ ሲል እንደፈጠረ፣ የእሳቸው የልጅ ልጅ እንደዚህ አይነት ትልቅ ክብር ያለው ልጅ እንደሆነ፣ አላሁ ተዓላ በሚዕራጅ ምሽት ከምድር ላይ አንስቶ ሰባተኛው ሰማይ ላይ ወስዶ ፊት ለፊቱ ቁጭ አድርጎ እንዳናገረው ይሄ የልጅ ልጅ ነው አልቅሶና አዝኖ ከታየ ሰማይ ላይ ያሉት ሳይቀሩ የሚረበሹለት። አብዱል ሙጠሊብም የካዕባን ግድግዳ በመያዝ ለልጅ ልጃቸው ዱዓ አደረጉ። ከዛም ስምም አወጡለት ሙሐመድ። ሙሐመድ ማለት ይህ ሰው የፈለጋችሁትን ያክል ብታደንቁት የሚያንሰው። ይሄን ስም ሰምተው የመካ ሰዎችም አንተ አብዱል ሙጠሊብ ምን አይነት የሚገርም ስም ነው ለልጅ ልጅ ያወጣኸው? እኛ እኮ እስከ ዛሬ እንደዚህ አይነት ስም ሰምተን አናቅም ነበር አሏቸው። አብዱል ሙጠሊብም ይሄን አያውቁም ነበር አንድ ቀን ይህን ያክል ትልቅ ክብርና ዝናን እንደሚጎናጸፉ ሰዎችም እንደሚከተሏቸው። አንድ ጊዜ ረሱላችን ሰለላሁ ዐለይሂ ወሰለም መዲና ውስጥ ከሰሃቦቻቸው ጋር ተቀምጠው ባለ ጊዜ ያኔ ረሱላችን ሰለላሁ ዐለይሂ ወሰለም አጎት አባስ ረዲየላሁ አንሁ እንዲህ አሉ፣ አንተ የአላህ ነቢ፣ እኔ እኮ ከልጅነቴ ጀምሮ አውቅ ነበር አድገህም በጣም ትልቅ ሰው እንደምትሆን። ረሱላችን ሰለላሁ ዐለይሂ ወሰለምም እንዲህ አሏቸው፣ አንቱ አጎቴ እንዴት ያውቁ ነበር እርሶ? አባስ ረዲየላሁ አንሁም እንዲህ አሉ፣ አንቱ የአላህ ነቢ፣ እርሶ ገና የ2 ወር ሕፃን ባሉ ጊዜ የዛን ቀን ማታ እርሶ ትራስ ላይ ተኝተው እያለቀሱ ነበር ብቻዎትን። እኔም እርሶ እንዳያለቅሱ ለማባበል ስሞክር ወደ እኔ ግን ምንም ሊያዩ አልቻሉም። እርሶ ድንገት ወደ ሰማይ እያዩ እርሶ ፈገግ ሲሉ እኔ ግራ ተጋባው፣ ተገረምኩ። ከዛ እኔም ወደ ሰማይ ቀና ብዬ ሳይ አይኖቼ ፈጠው ቀሩ። ከዛም ስመለከት ጨረቃው በእርሶ ጣት ምልክት ወደዛ ወደዚህ ይጫወታል። እርሶ ጣቶትን ወደዛ ሲያደርግ ወደዛ ይሄዳል። ይህንን ነገር አይቼ ነው ተራ ሰው እንዳልሆኑ የተረዳሁት ሲሏቸው ረሱላችን ሰለላሁ ዐለይሂ ወሰለምም አዎ የኔ ውድ አጎት እውነት ብለሃል አሉት።
በልጅነቴ የጨረቃ ታሪክ ያሰማኝ ነበር፣ ከኔ ጋር የሚጫወት ነበር፣ እንዳላለቅስም ያደርገኝ ነበር። ሱብሓነላህ፣ እንዲህ ነበሩ የእኛ ነቢይ ሰለላሁ ዐለይሂ ወሰለም። የእኛ ነቢይ የተወለዱበት ቤት ውስጥ ይህን አክል ድህነት ነበር። እናታቸው ለየቲም ልጃቸው እንኳን መጫወቻ የሚገዙበት አቅም አልነበራቸውም። አላሁ ተዓላ ግን ለጨረቃ አዘዛት፣ አንቺ ጨረቃ ለእኔ ወዳጅ መጫወቻ ሁኚ፣ እንዳያለቅስ አድርጊው አላት። ረሱላችን ሰለላሁ ዐለይሂ ወሰለም የተወለዱ ቀን ምድር ላይ የነበሩ ጣዖት ጠቅላላ ባፍጢማቸው ተደፉ። ይቀጥላል።